እንዴት ነው ወደዚህ ስትመጪ? የዛሬ 3 ሳምንት ነው፣ ዛሬ 15 ቀን፣ ዛሬ አራተኛ ሳምንት ነው። ዛሬ ማክሰኞ።
አርብ ዕለት የመጀመሪያ ጊዜ ስንመጣ በቃ ጌታ በልጆቼ ነበረ። ሶስት ልጆች ሻለኝ። አዎ በሶስት ልጆቼ አንዷ ሴት ልጄ ናት።
ማን ያለሽ? በማን ነው? በየትኛው አገልጋይ ነው? በደረጀ
ባቦስ። እና ክብሩን ጌታ ይውሰድ። ልጄ 16 ወደ 17 ዓመቷ ነው። የአስረኛ ክፍል ተማሪ ናት። በእሷ ላይ በተለይ በጣም ነበር የምፈተነው። በቃ ውስጤ በጣም ነበር የሚወርደው። በቃ ተደጋጋሚ ነው የምትታመም የነበረውና በቃ ምግብ ብዙም አይስማማትም፣ ጨጓራ ነው የሚለው ግን እኔ አላምንበትም ጨጓራ በሚለው ማለት ነው። ያው የጠላት አሰራር እንደሆነ አውቃለሁ። እግዚአብሔር በቃ ከዚህ ከተመለስኩ በኋላ ሙሉ ፈውስ ነው እሷም ያገኘችው። ልጆቼ ደግሞ ወንዶቹ ሁለቱ በጣም ነው የሚረብሹት። በጣም።
ስንት ልጆች ነው ያሏት? የልጆቹ በረከት አምስት ልጆች አሉ። ስንት ልጆች? አምስት። ከዛ እንደዚሁም ጉባኤ መካከል ቁጭ ብላ ቁጭ ገና እንደተቀመጠች ማህፀኗ ላይ ሶስት ነገር አየ። ምንድን ነው አልኩት። ጌታ መንፈስ ሶስቱ ነገሮች ላይ ሁለት ወንዶች አንድ ሶስቱ ልጆች ላይ እስራት እንዳለ ከዚህ ማህፀን የወጣው ላይ እስራት እንዳለ የጌታ መንፈስ ተናገረ። ከዛ ወደፊት ነው የጠራን አይደል?
ወደፊት መጣው፣ ጌታ ተናገረ። እውነት ነው አልኩኝ። በእነሱ አዎ ማህፀኔ ላይ አረኩኝ።
ማህፀንሽ ላይ አርግ።
ስለ ልጆቼ ሳይገርመኝ ማህፀኔ ይታመም ነበር ማለት ለማንም ያልተናገርኩት ማለት ነው። ጓደኛ አለችኝ እዚህ ጋር።
ለማን ማንም አያውቀውም።
እዚህ ማንም አያውቅም። እኔና ጌታ ነን፣ ባለቤቴ እንኳን አያውቅም። እና ከጊዜ አሁን ቢያንስ 2 ወር ምናምን አካባቢ በጣም ታመም ነበር ማህፀኔ በቃ እንደ እሳት ነበር የሚያቃጥለኝ በጣም። ከዛ ጌታ ሆይ ምንድን ነው በቃ ኧረ ጌታ ሆይ እህቴ እንኳን አለች ዶክተር ናትና ለእሷ እንኳን አልተናገርኩም። እኔና ጌታ ግን እናውቃለን። አልሄድም ሐኪም ቤት ለአንተ ካንተ የበለጠ ዶክተሮችን ንቄ ሳይሆን በቃ ጌታ አለ የሚፈውስ ያንተ እጅ ያገኘኛል እያልኩ ስል በቃ እዚህ ጋር ገና ማህፀንሽ ያዢ ስትለኝ የዛ ጊዜ እኔ ተፈወስኩኝ።
እስቲ ለጌታ ክብር ስጡ ባካችሁ። ክብር ለጌታ ስጡ ነው።
እና የዛሬ ሳምንት መሰክራለሁ ብዬ ነበር። እኔም በቃ ያው ስጋ ነን።
እስካሁን ድረስ እንግዲህ የዛሬ ወር ነው እንግዲህ ዛሬ ወር ነው። በዚህ ወራት ውስጥ አንድ ወር ውስጥ
የለም የለም፣ ፈጽሞ የለም። እግዚአብሔር ይመስገን። በድርቀት አድርጎ ነበር የጀመረኝ። መላ ሰውነቴ በቃ ማህፀኔ እኔ ላወራው እንኳን እስካልችል ድረስ ማለት ነው። ህመሙ በጣም ከባድ ነው። በቃ ለማንም ያልተናገርኩት፣ ለባለቤቴ ያልተናገርኩት፣ ለጸሎት ጓዶች ያላወራሁት፣ በቃ እግዚአብሔር ግን ይችላል። በቃ በዚህ ጉዳይ ላይ ለሐኪምም አልናገርም፣ ለማንም አልናገርም፣ አንተ ነህ የምታየው ሙሉ ሰውነቴን ብዬ እግዚአብሔር እንደተናገርኩት እንደውም ማህፀንሽን ያዢ ባልከኝ ሰዓት እኔ ስለ ልጆቼም አላሰብኩትም። በቃ እምነት ፈውስ በቃ ወደዛ ነው መጀመሪያ የሄደው ማለት ነው። እና አሁን እግዚአብሔር ይመስገን በስነ ስርዓት ነው ሁሉ ነገር፣ ምንም ሰላም ነው።
ልጆችሽም
ልጆቼም ሰላም ናቸው። ቤቲ ደህና ናት፣ እግዚአብሔር ይመስገን። ልጆቹ አዎ፣ ባለቤቴም ደህና ነው። ትላንት ሰላም
ያችሁ ማህፀን ማለት ከማህፀን የሚወጣ ያ ምንድነው? ልጆች ናቸው፣ በረከት ነው። እዚህ ጋር አየህ attack ያደረገ የነበረው spirit ሲመታ እዛ ጋር ያለውንም እግዚአብሔር የልጆቿንም ነገር ፈታ።
ሁሉ ሰላም ሆነ። በቃ እግዚአብሔር ይመስገንና የሳቅ የደስታ መንፈስ በቃ ምንም ብሆን ምንም እንዳይሆን በቃ ምንም አይሰማኝም። ከዚህ በቃ እዚህ church ን መጥቼ ከሄድኩ በኋላ ፍጹም ሰላም፣ ደስታ፣ መረጋጋት በቃ መንፈሳዊ ነገር የራሱ በቃ ጌታ ቅርብ ነህ አንተ እኮ ትልቅ ነህ እያልኩኝ እያመሰገንኩ የምስጋና መንፈስ።
ያክል ጊዜ ነበረ አሁን እነዚህ በልጆችም በአንቺም ላይ?
ኢየሱስ በጣም ረጅም ጊዜ በቃ በተለይ በሴቷ ልጄ በጣም ነው የምቸገረው። እንደውም ስትነግረኝ ካቶሊክ ጓደኛ ናቸው ወደ ምናምን አብረው ነው እንትን የሚሉት ትላንት
ማን ትባላለች?
ዲቦራ ማለት ነውና ጓደኛዬ ናት ብላ ነግራኛለች። እዚህ እንደውም ዛሬ ትምህርት አስቀርቼ ይዣት ልመጣ ነበር ትምህርት ተናግራለች። እና ጌታ ስሙ ይባረክ። በልጆቼ አርፌያለሁ። እኔም ፍጹም ደስተኛ ሆኛለሁ። ክብሩ ጌታ ኢየሱስ ጠቅልሎ ይውሰድ።
አሜን አሜን። ይኸው አያችሁ፣ ይሄ ጸበል ምናምን ይሄ እኮ ምንድን ነው የሚባለው? ይሄ ጸበል ጻድቅ ይሄ ኑ ቅመሱ፣ እንደዚህ አድርጎ ምናምን እጣን ያለበት ምናምን ተጠንቀቁ። የሚመጣ አብሮ የሚመጣ yes እግዚአብሔር የሚፈልገው ምስጋና እንጂ እጣን ማጨስ ምን ማድረግ አጋንንታዊ ሀሳብና አጀንዳ መስዋዕት የሚቀበል ስለሆነ እግዚአብሔር ይህ መንፈስ ዛሬ ከምድራችን ላይ አሁን ይስባል። አሜን አሜን። ክብር ለጌታ ይሁን። ዘመንሽ ይባረክ፣ ተባረክ።
እግዚአብሔር ካንቺ ጋር ይሁን። አሜን። ነይ ወደዚህ ኑ እስቲ ሁለታችሁ። እሳት፣ የበቀል እሳት። አንድ፣ ሁለት፣ ሶስት። አሜን፣ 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 አሜን። ሂዱ በኢየሱስ ስም። ሃሌሉያ።